ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት፣ በእማማ ጨቤና በቢኒ ነው። እንግዲህ ቢኒ ዛሬ እምቧ ዘራፍ ብሏል። በእማማ ጨቤ ቤት ሂዶ ማለት ነው። እንግዲህ ያው ቪዲዮ እንደምታዩት እምቧ ዘራፍ እያለ ነው ማለት ነው። ወይ ጉድ፣ ወይ ጉድ! ወንዶች ግን ምን እየነካችሁ ነው እናንተ? አንፈልግም ትላላችሁ። ሌላ ሰው ከሌላ ሰው ጋር ስታዩ እኔ ነኝ እንዴት ነው እያለሁ እኔ አምስት ሴት ማግባት እችላለሁ፣ አራት ሴት ማግባት እችላለሁ። እንዴ እሷ ታልፈለገችልህ እኮ አንድ ሴት ማስተዳደር የማትችል እንኳን አምስት ስድስት ሴት መግባት እችላለሁ ብለህ እንትን የምትለው መጀመሪያ ልጅህንና ሚስትህን በስነ ስርዓት ስትይዝ ነው። ሌላ ሴት አግብተህ ሀብት ንብረት ኑሮህ ነው በእናንተም ሃይማኖት የሚፈቅደው እንጂ ዝም ብለህ ተነስተህ እሷን ሄደሽ ለምን ሌላ ሰው ጋየዎች ለምን እንደዚህ አረኩኝ፣ እኔ እስከ አራት ሴት ማግባት እችላለሁ፣ እሷም እስከ አምስት ወንድ ማግባት ትችላለች። እንዴ አንተ ማነህና ነው? ሆ ጉድ እኮ ነው ዘንድሮ። ኧረ እምቧ ዘላፍ እምቧ ዘላፍ አለ እኮ ሂዶ ማለት ነው። እና ውድ ቤተሰቦቼ በጣም ነው የተናደድኩት። ግን እንዴ አላበዛውም እንዴ? ምንድን ነው እንዴ? ወንዶች አበዛችሁት። ስነ ስርዓታችሁን ያዙ፣ ክብራችሁን ጠብቁ። እንዴ ክብር የላችሁም እንዴ? ክብር የሚባል ለሴት ልጅ የላችሁም እንዴ? እናንተ ስትፈልጉ እንደ ሸቀጥ ዕቃ ስትለውጡን ስትሸጡን፣ እንዴ እማማ ጨቤ ደግሞ ታለቅሻለሽ እንዴ ለሱ ብለሽ? ኧረ ወደዛ ምን ነው እናቴ። ሆ አንቺ ጀግና ነሽ። በጀግንነትሽ ነው እንጂ እንትን ማለት ያለብሽ እንደዚህ በማልቀስ አይደለም። እና ዛሬ በጣም ነው እንዴ እሱ ቋህዶ ስላይ ብሎ እሷን እፈልጋለሁ፣ እሷን እንደዚህ አደርጋለሁ በሚስቴ ምናምን እንዴ አሁን እኮ አንድ አመት ሊሞላህ ነው። ሚስትህንና ልጅህን ተተውክ። የታለች ልጅ እንዴ? ምን ነው ምን ነው? እኔ ነኝ የአገሩ ገዢ አልክሳ። ሆ ጉድ እኮ ነው። ደነፋባት እኮ ደነፋባት። አረ ቢኒ ያበዛው እንዴ! ሆ ሊደበድባትም ይፈልጋል እንዴ? በጥፊ ነው ማጋጨሽ እኮ አላት። አረ ውይ ማንህና ነው እንዴ? አንቺ ጋር መነጋገር እንነጋገራለን እንነጋገራለን ለብቻችን ቁጭ ብለን እንዴ። ምን ሆነው ነው ግን ሰውየው? እንዴ በስመ አብ በጣም እኮ አበዛኸው እናቴ። ኧረ ሰከን በል፣ በረድ በል፣ በረድ በል እናቴ። እንዴ አንተ 30 ሴት እየቀያየልክ እሷ ጡት መያዣና ፋንት መጣላት ብለህ እንዴት ፋንትና ጡት ያመጣልሻል? እንዴት እንደዚህ ያደርግሻል? እንዴ እንኳን ጡት ማስያዣ ለምን መኪና ያመጣላትም ታላት ታለው ማለት ነው። አንተ ምን አስጨነቀህ? ትታሀት የለም እንዴ? አንተ ትታሀት ሌላ ሴቶች እያመላለስክ ነው። በዛ ጋ ምና በዛ ጋ እንትላን በዛ ጋ እንትላን እያልክ ነው እንዴ? ምን ነው ክብርህን ጠብቅ አድርግ እንጂ የሴቶች መብት አታውቅም እንዴ? የሴቶች መብት በእናንተ አካባቢ የለም እንዴ? ሆ ኧረ እማማ ጨቤ እማማ ጨቤ ይሄ ሁሉ ታሪክ ሲፈጠምብሽ ዝም ትያለሽ እንዴ? እንዴ እሷ ደግሞ ምስኪን። አይ እማማ ጨቤ እኔ እወድሃለሁ፣ ለምን ኒካ ታወርዳለህ እንዴ? ኒካውን ተፈለገ ይዞት ይሄድ። አንቺ ምን አጨናነቀሽ እንዴ? እሱ ሲፈልግ ነይ እቃው ነሽ እንዴ አንቺ የሚያመላልስሽ? ክብርሽን ጠብቂ። እግዚአብሔርን በጣም ነው የሚያናድደው። ሆ ምህዱን እመታሻለሁ፣ እንዲህ ያረግሻለሁ፣ እንደዚህ ያረግሻለሁ፣ ምንድን ነው እንደዚህ ያረግሻለሁ፣ እንደዚህ ያረግሻለሁ። ፋንት መጣልሽ፣ ጡት ማስያዣ መጣልሽ እንዴ? የተፈለገ እንትልም መኪና የሚዞላት ይምጣ፣ ያለው ይዞ ይመጣል። እንግዲህ ምን ይደረግ? ሆ የተውካ እንደው ወንዶች እኮ እነሱ ይኸውላችሁ እዚህ ጋር እነሱ ሲፈልጓቸው ብቻ ነው እንጂ እነሱ የእናንተን ወደ ላይ መሄድ የእናንተን መለወጥ አይወዱም። እውነቴን ነው የምላችሁ ወንዶች እንደዚህ ናቸው። ሁሉም ወንዶች እንደዚህ ናቸው። እናንተ ትንሽ በልጣችኋቸው ተተገኛችሁ በቃ ለምን ትበልጠናለች? ቅናት አለባቸው መሰል። ሴት ቅናተኛ ነው ይባላል እንጂ ወንዶች ናቸው ቅናተኛ። ለምን ትበልጠኛለች ብለህ ነው እንጂ እሷ ደም ተፍታ ነው ሰርታ ነው የምትኖረው። ይኸው እንዴት እንዳማረባት እያይሃት ነው። ሰርታ ዝንጥ ብላ ነው የምትኖረው። ስለዚህ አንተም ኑሮህን ኑር፣ እሷም ኑሮዋን ትኑር። በቃ ታልፈለክ ደግሞ እኮ ኒካዬን አላወረድሽም ሚስቴ ነሽ። እንደገና እሺ ኒካህን እሺ ይቅርታ እንታረቅ ትለዋለች። አልታለቅም ነይ ኒካሽን አውልጂ።
እሷ ነች እንዲህ የምታወልድልህ፣ አንተ ነህ የምታወልደው። ስለዚህ እንደ ሆ ኧረ ጉድ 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 በል ጎንደር አለ፣ ጉድ በል ጉድ በል ነው ዘንድሮ። እና ዩቲዩብ በሎች ኧረ አታብዙት። ስትጣሉ በአደባባይ፣ ስትንትል ስትሉ በአደባባይ፣ ዛሬ ደግሞ የባሰው መጥቶ ቁጭ አለላችሁ። እኛ ምን እናድርግ እንግዲህ? ሆ ጉድ እኮ ነው። ጉድ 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 በል ያንኮ በል ቅጠል አለች ሴትዮዋ። እና ቢኒ ዛሬ ትክክል አልሰላህም። ምንም ብትሆን በንግግር እና ተቀጣጥራችሁ ሱቅ ሳይሆን በምክክር በፍቅር ተተለያያችሁም ተታለቃችሁም በፍቅርና በምክክር ቢሆን ጥሩ ነው እንጂ እንደዚህ ወጥተህ ካሜራ ላይ እምቧዘላፍ እኔ ነኝ እንትሉ፣ እኔ ነኝ አለቃ፣ እኔ ነኝ ጠቅላይ ሚኒስትሩ አልክ እኮ። መደንፋት ለአብይ አህመድም አልሆነ እናቴ። አሁን እንዲህ ደንፍቶ ደንፍቶ የሚገባበትና የሚወጣበት አጥቷል። ስለዚህ አደንፋ፣ ተከፍለህ ኑር። ልጅቷን አታቃጣት፣ አታናዳት፣ አታቃጣት። ጀግና ነች እማማ ጨቤ፣ ልጇን የምታሳድግ ጀግና። ለእኔ ጀግና ነች፣ ለእናንተ ግን እኔ አላውቅም። እኔ በጣም ነው ማለት በጣም ነው የማደንቃት። በጣም በቃ ጎበዝ ነች። ማንም ማንም የማይሰራውን ነው እየሰራች ልጇን የምታሳድገው። ይሄው እያየህ ነው ሱቋን ስለበለጣችሁ መሰለኝ የተንገበገብከው። ይህ ተሰላች ታድጋለች፣ ገና ትበልጣለች። ስለዚህ ወንዶች አረ ተውን ተውን ተውን፣ እኛ ስንለወጥ እየመጣችሁ በእንትላችን የምትገቡ እንዴ ችግር አትፍጠርባት እንዴ።